በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ በወደደን ባከበረን በአምላካችን ፍጹም ሰላም እንደምን ቆያችሁ? አሜን። በቸርነቱ በምሕረቱ የጠበቀን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የባለፈው ክፍለ ጊዜ ላይ እንደተናገርነው ስንማማር የነበርነው ርዕሰ ጉዳይ ስለ ኃጢአት ነው። ዛሬም ስለ ኃጢአት የተረፈውን ትምህርት የምንቀጥል ይሆናል። አምላካችን በጉባኤያችን መሀል ተገኝቶ እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን። ዮናስ የራሱን በደል ማመኑ እግዚአብሔር ማረፊያ የሚሆነውን አሳ አንበሪ ወይንም ደግሞ ማረፊያ የሚሆነውን ነገር ሰጠው ብለን ነበረ ያቆምነው እና አንድ ሰው ኃጢአቱን ማመኑ በደሉንም ማመኑ እግዚአብሔር ማረፊያ ሊሆነው የሚችለውንም ነገርም ጭምር እንደሚሰጠው ነው። እንግዲህ አሳ አንበሪው ያው በእርግጥ እኮ እንደሚባላና እንደሚገል እናውቃለን። ግን በእግዚአብሔር ትእዛዝ የተላከ በመሆኑ ምክንያት መብላት የሚጠበቅበትን ዮናስ መጓጓዣ አድርጎታል እና አንድ ሰው ኃጢአቱን ሲያምን ማረፊያ ተደርጎ እግዚአብሔር አምላክ የሚሰጠው ቦታ ላይመቸው ይችላል። ዮናስ የአሳ አንበሪ ሆድ ውስጥ እኮ ጨለማ ነው፣ ባህር ጥልቅ ውስጥ ነው ያለው። ምናልባት መቃብር ብለን ብናስበው ውሃውን አፈር አድርጋችሁ ብታስቡት የነበረበት አሳ አንበሪ ሬሳ ሳጥኑ ነው እንደማለት ነው እና ተንቀሳቃሽ ሬሳ ሳጥን ውስጥ ነበር የነበረው እና በጣም ጭንቅ ነው። ሞቶስ ሰው ሬሳ ሳጥን ውስጥ ቢሆን የሚሰማው ነገር ስለሌለ በድኑ ምንም ነገር ሊሆን አይችልም። ይሄ ግን ነፍስና ስጋው የተዋሃደለት አንድ የእግዚአብሔር ነብይ ነው እዛ ውስጥ ያለው እና ያስጨንቃል፣ ያስጠብባል። ዮናስ አሳ አንበሪ ሆድ ውስጥ ራሱ ሆኖ እግዚአብሔርን በማመስገንም በመማፀንም ጭምር ጸሎትም አድርጓል። በመጨረሻ ግን የተቀመጠበት አሳ አንበሪ አላጠፋውም። እንዳልነው በእግዚአብሔር ትእዛዝ የተላከ ስለሆነ ማረፊያ ነው የሰጠው። በዚህም አንድ ሰው ኃጢአቱን የሚያምን ከሆነና በደሉንም ጭምር የሚረዳ ከሆነ የሚያርፍበት ቦታ የሚመች እንኳን ባይሆንም እግዚአብሔር አብሮት ሆኖ እንዳይጠፋ ይጠብቀዋል። ኃጢአት ሲሰራ ያላጠፋው እግዚአብሔር እሱን በደሉን አምኖ ፍለጋ ሲወጣ ደግሞ የሚያጠፋው ሆኖ አይደለም። ስለዚህ ኃጢአት የምንሰራ ሰዎች በሙሉ እግዚአብሔር አምላክ በደላችንን ስናምንና ኃጢአተኛነታችንን ስንረዳ ሙሉ በሙሉ ደግሞ እርግፍ አድርጎ የሚተወንና እንድንባዝንም ጭምር የሚረሳን አምላክ እንዳልሆነ ጠንቅቀን መረዳት መቻል አለብን። ራሳችንን ግን ቁልፉ ወይንም ደግሞ ትምህርቱ የሚጀምረው በደላችንን ኃጢአታችንን ከማመን ነው እና ራሳችንን ኃጢአተኛ ነኝ ብለን መናገር ወይንም ደግሞ ማመን ስንጀምር መጠንቀቅ መቻል ያለብን ለምንድን ነው? ቃሉ ራሱ በመደጋገም ወይንም ደግሞ እኔ ኃጢአተኛ ነኝ በሚለው ነገር ውስጥ ጥንቃቄ የማናገኝ ከሆነ ወይንም ደግሞ የማናደርግ ከሆነ ራሱ በራሱ ሌላ ፈተናዎችን ሊከፍት ስለሚችል ነው። ማለት አንድ ሰው ራሱን ኃጢአተኛ ነኝ በሚለው ውስጥ መጠንቀቅ ካልቻለ አንደኛ ራሱን ከእንደዚህ አይነት ነገሩ ሊያሸሽበት የሚችልባቸው መንገዶች ይከፈታሉ። እነዛም አንደኛው ለራሱ ራሱ የሚያዝን ሰው ይሆናል። ለራስህ በነገራችን ላይ ራስህ የምታዝን ሆነ በማዘንህ ለራስህ ደግሞ ምንም ለውጥ የማታመጣ ሰው እንድትሆን የምትደረገው። ብዙ ሰው ራሱን ኃጢአተኛ መሆኑን እኮ ሊያምን ይችላል። ለራሱም ያዝናል፣ ለራሱም ያለቅሳል። ለራሱ ያዘነውና ራሱን ኃጢአተኛ ነኝ ያለው ሰው ግን መንገድ ጀምሮ ወደ ንስሐ ግን መጓዝ አይፈልግም። ለምን? እንደዚህ ራሱ እያለ ራሱን በእንደዚህ አይነት መንገድ ራሱ መመላለስ አንዳንዶቹ ሰዎች የተለማመዱበትና የሚወዱትም አሉ፣ የተስማማቸው ማለት ነው። እና አባቶቻችን በድርሳናቶቻቸው በነገራችን ላይ በጣም ጥንቃቄ እንድናደርግ ያደርገናል። ኃጢአተኛነታችንን ማመናችን አንድ ነገር ሆኖ ሳለ ኃጢአተኛነታችንን እያመንበት ያለውንና ወደ ንስሐ ሳንጓዝ ግን ተደጋጋሚ ራሴን ኃጢአተኛ ነኝ እያለን መመላለሳችን ግን ቃሉ ጣፍጦን እና ራሳችንን ዝቅ ማድረጋችን ራሱ አንድ ጽድቅ ሆኖን የኃጢአት የመጀመሪያ አምነን የምንጓዝበትና መዳረሻ የሆነውን የንስሐን ሳናገኝ መንገዱን እንዳንቀር በጣም ስጋት ስለሚኖር ጥንቃቄ እንድናደርግ ያደርጋሉና ለራሱ አዘንተኛ እንዲሆን ያደርጋል። አንዳንድ ሰው ደግሞ ራሱን ኃጢአተኛ ነኝ ኃጢአተኛ ነኝ በማለቱ ውስጥ ወደኋላ ለመቅረቱ ምክንያቱ እሱ ሊሆን የሚችልም ይመስላል። ብዙ ሰው በነገራችን ላይ ወደኋላ መቅረቱን በህይወቱ ማለት ነው ላለማግባቱ፣ ላለመውለዱ፣ በትምህርት ውጤታማ ላለመሆኑ፣ በስራ ውጤታማ ላለመሆኑ፣ እርስ በእርስ ባለ በሰዎች ካሉት መስተጋብሮች ጋር ጥሩ የሆነ ጤናማ ነገር አለመኖሩን ለምንድን ነው ሲባል እኔ በጣም ራሴን ኃጢአተኛ ስለምል ነው። ቦልድ ብሆን፣ ደፋር ብሆን፣ ማንም የሚሰራው በደል ነው ብዬ አምኜ ራሴን ዝም ብዬ ብገፋው እደርስ ነበር የፈለግኩበት ደረጃ የሚሉ ሰዎች አሉ። ኃጢአተኛነትን ማመን ወደ ኋላ ይስባል ብለው የሚያምኑ ሰዎች ስለሆኑ ነው እንደነዚህ አይነት አመለካከት ያላቸው። እውነት ግን ለመነጋገር ችግርን ማወቅ ነፃ ያወጣል። በሽታን ማወቅ ለመድኃኒቱ ቅርብ እንድንሆን ያደርጋል። ኃጢአተኛነትን ማመን እና ያመንነውን ኃጢአተኛነታችንን ወደ ንስሐ ለመለወጥ ወይንም ደግሞ በንስሐ ለመፋቅ የምንሞክር ከሆነ ወደ ኋላ አንቀርም። ወደ ኋላ የቀረንባቸውን ምክንያቶች በሙሉ ለእግዚአብሔር ራሳችንንና ድክመታችንን የገለጥንባቸው ጊዜያቶች ናቸው ብለን ማመን ራሱ ትልቅ ድክመት ነው፣ መስተካከልም ጭምር ያለበት ነው። እና ሶስተኛው ደግሞ አንዳንዶቻችን ራሳችንን ለማየትም የማንፈልግ ሰው አለ። እርግጥ ነው በነገራችን ላይ ራሱን ኃጢአተኛ ማለት የማይፈልግ ሰው ቢኖር አይገርምም። ምክንያቱም ማን ራሱን ለማጽዳት ካልሆነ ቆሻሻ ሆኖ መስታወት ፊት ማየት ይፈልጋል? ንጹሕ ሆኖ ራሱን የሚያውቀው ከሆነ ቆሻሻ ሆኖ ራሱን ፊት ለፊት ሲመለከተው ራሴን ባላየውስ ባልመለከተውስ የሚል ሰው አለ። እንኳን መስታወት ይቅርና ሕሊናችን ጋር እንኳን ፊት ለፊት ስንገጣጠም እኮ ለመሸሽ የምንሞክራቸው ነገሮች አሉ። በተለያዩ ባልተገባ መንገድ ውስጥ እኮ የሚገቡ ሰዎች ስለገጠማቸው ችግር ብቻ ሳይሆን ማመን እየፈለጉና መሆናቸውን እያወቁ ነኝ ብለው ለመናገር ግን ድፍረትና ፍላጎትም ወይንም ደግሞ ስለሌላቸው ፍርሃትም ጭምር ስለተጫናቸው ወደኋላ የሚሄዱ ሰዎች አሉና ኃጢአተኛነት ራስን ማየትን በጣም አድርጎ ይፈልጋል፣ ወይንም ደግሞ ራስን በደንብ አድርጎ መመልከት ይፈልጋል። የጽሞና ጊዜ ለማለት ብቻ አይደለም፣ እውነት ከሆነው ከእግዚአብሔር ቃል ፊት ለፊት መጋጠም ያስፈልጋል እና መስታወቱ በደለኛነታችንን ሊያሳየን የሚፈልግ ራሳችንን እንድንጨነቅ ሊያደርገን የመጣ ነገር ሳይሆን ቆሻሻችን የቱ ጋር እንዳለ አውቀን እንድናጸዳ የሚያግዝ ነገር ነው። ስለዚህ ቃለ እግዚአብሔር እኛን የሚያሸማቅቀን ነገር አይደለም። ያሸማቀቀንን ነገር ግን የቱ ጋር እንደሆነ የምናይበት መስታወታችን ነው። ያንን ለሚያውቅ ሰው ኃጢአተኛነቱን ወይንም ደግሞ በደለኛነቱን እኔ ነኝ ብሎ መናገሩን አይፈራም። ያልፈራውንም ደግሞ ወደ ንስሐ ለመሄድም ጭምር ይረዳዋል ማለት ነው። የኃጢአተኛነትንም በእንደዚህ አይነት ያሉ እና ሌሎችም አይነት ስሜቶችንም ለመረዳት ጥንቃቄ አሁንም ያስፈልጋል። ምክንያቱም ኃጢአትን እንደምናስባት የመስራትን ያክል ወይንም ደግሞ አይነቱን የማወቅም ያክል ቀላል አይደለም። ኃጢአት በጣም ረቂቅ ነው። እኛን ለመጣል ጠላት የሚጓዝበት መንገድ እኛ በምናስበው መንገድ አይደለም። አንዳንድ ሰው ኃጢአትን ጠላት ያሰራኛል ብሎ ሲያስብ ወይ እንዳናስብ በማድረግ ወይ እንድንቻኮል በማድረግ ብቻ ይመስለዋል። በዚሁ አይነት ተቃራኒ ኃጢአትን ጠላት ሊያሰራህ ወይ ምክንያት ሊፈጥርልህ ይችላል። ፈጥኜ ነው ኃጢአት ሰራሁት እንዳልከው ሁሉ ዝግ ብለህ ኃጢአት ሊያሰራት ይችላል። ምን እያረክ እንደሆነ ጭምር ሳይገባ ማለት ነው። ለምሳሌ ዝግ ብለን የምንሰራው ኃጢአት ማለት ነው። አንዳንድ ስራዎቻችን ላይ ስንመለከተው ፈጥነን ቸኩለን የሰራነውን ነገር በደል መሆኑን ስናውቅ ወይም ደግሞ ስንረዳ ሰይጣን እኮ ነው ያሳሳተኝ እንላለን እና ዝግ አድርጎ ደግሞ ሊያሰራ የሚችለውም ነገርም ጭምር አለ። በአባቶቻችን ታሪክ ውስጥ ተመዝግቦ የምናገኘው ነው እና ጠላት አንድን አባት መልካም የሆኑ ስነ ምግባራቱን ሊያሳጣው ይፈልጋል እና ያንን መልካም የሆኑ ስነ ምግባራቱን ለማሳጣት ግን በተለያየ ነገር ሞከረ። በጣም ትህትናንና ዝምታን ገንዘብ ያደረገ አባት ነው እና ቢለው ቢለው በምንም አይነት ነገር ሊያሰራው አልቻለም በደል። እና በመጨረሻ ምን አደረገ? ቤተ ክርስቲያን ለአገልግሎት ሲሄድ ሌሎች በማናለብኝነትም ይሁን በማወቅም ይሁን ባለማወቅም ይሁን ያልተገቡ ነገሮችን የሚያደርጉ ሰዎችን ቦታዎቻቸውን ሲይዙ ወይንም ደግሞ ሲንቀሳቀሱ እንዲያያቸው አደረገ እና ውስጡ ወይንም ደግሞ ይሄ የትህትናውንና የዝምታውን መንፈስ ሊያናውጽበት ስላልቻለ ምን የሚል ማስተካከያን እንዲያደርግ ለሕዝቡ ማስታወስ ጀመረ። በእግዚአብሔር ቃል መዝሙር 90ን አስታወሰው፣ የቤትህ ቅናት በላኝ የሚለውን ማለት ነው። እና የቤትህ ቅናት በላኝ የሚለውን ጥቅስ ሲያስታውሰው ቤተ መቅደሱን እያሳደፉት ካሉት ነገሮች በሙሉ ማንጻት እንዳለበት እንዲያስታውስ በር ከፈተለት እና ምን ይለዋል? ችግር እኮ የለም፣ አሁን እነዚህ ያጠፉትን ሰዎች የእግዚአብሔርን ቤተ መቅደስ ንጽሕና ለማስጠበቅ ስለሆነ ብትናገራቸውና ልክ አይደላችሁም ብለህ ዝምታህን ብታፈርስ እኮ ክፋት የለውም። እንኳን እኮ አንተ ሌሎችም ጭምር የእግዚአብሔር ሕግ ሲፈርስና የእግዚአብሔር ሕግ ሲናጋ እኮ መልስ ይሰጣሉ አሉ። እና ያ ሰውዬ ጸጥታውን ለእግዚአብሔር ጠበቃ ቆማለሁ በሚል ንግግር እንዲጀምር አደረገው። እና ይሄንን ስናስብ ሰዎች አንጠፋም። ለእግዚአብሔር ጠበቃ እንቆማለን ብለን የምንሳደብ፣ ለእግዚአብሔር ጠበቃ እንቆማለን ብለን ክፉ የምናደርግ፣ ለእግዚአብሔር ጠበቃ ቆመናል ብለን እግዚአብሔር ጠበቃ የማይቆምበትን መንገድ የምንመርጥ ሰዎች አለን። እና እየገባን ያልሆነው ነገር ቢኖር በነገራችን ላይ ለእግዚአብሔር ጠበቃ በምትቆምበት መንገድ ውስጥ ሰይጣን በዝግታ እያሰራህ ያለው አንተ ውስጥ ያለ እያሳጣህ ያለ ነገር አለ። ጸጥታውን አሳጣ። ከዛ በጣም ብስጩ አደረገው። ያ ትሁት የሆነውን ሰው በጣም ተናዳጅ የሆነ ሰው አደረገው። አሁን ይሄን ሰውዬ በችኮላ ነው ሰይጣን የጣለው? አይደለም፣ በዝግታ ነው። ቀስ እያለ ጥቅስ እየጠቀሰ የጥቅሱን ማብራሪያ ሳያብራራለት አሁን ለዚህ ሰውዬ እንዴት ሰይጣን ጥቅስ ጠቅሶ አሳሳተው መቼም የምንል ሰዎችም ካለን እንኳን ለዚህ አባት ይቅርና እኮ ቤተ መቅደሱ አናት ላይ አውጥቶ እኮ ሰይጣን ጠላት ዲያብሎስ እግዚአብሔርን ጥቅስ ጠቅሶ ፈትኖታል። ራስህን ከቤተ መቅደሱ አናት ላይ ጣል፣ እግሮችህን የሚጠብቁ እንዳትሰናከልም የሚከለክሉ መላእክት አሉ በሚል ሐሳብ ማለት ነው የተጻፈ ጥቅስ ነው መዝሙረ ዳዊት ላይ። እና በዝግታ ያደርገዋል። ስለዚህ ችኮላ ብቻ አይደለም መንገዱ ማለት ነው፣ ዝግታም ጭምር እና ጠላት ኃጢአታችንንም ሊያሰራን ወይንም ደግሞ ሊያደርግበት የሚችልበትን መንገድ ረቂቅ እንደሆነና በጣም አስተውሎት እንደሚፈልግም ጭምር ማየት መቻል አለብን። እና አሁን ያለንበት ዘመን ግን አይተነው ከሆነ ኃጢአትን ከምናውቀው መንገድ ውጭ በሌላ መንገድ ሊሰራ የማይችል ስለሚመስለን አንዳንድ ነገሮች በደል አይመስሉንም፣ ኃጢአት አይሆኑንም። ምሳሌ እናስቀምጥ። ሶስት ሰዎችን እናንሳ። የመጀመሪያው ሰው ለምሳሌ ዮሐንስ ይባላል እንበል፣ ምሳሌ ነው። ሰውየውን ወይም ደግሞ ይሄን አድማጭ ተመልካች ካለ የሚወክለው አይደለም። ዮሐንስ የሚባል አንድ ሰው አለ እንበል። ያ ዮሐንስ ባለትዳር የሆነ ልጆች ያሉት ለትዳሩ ታማኝ የሆነ ሰው ነው እንበል። በዚህ ሂደት ውስጥ ከሚስቱ ጋር ባለውም ግንኙነት ውስጥ በሁሉም ነገር የተመሰገነ ነው። እንደ ሰውነቱ ግን አልፎ አልፎ ኃጢአት አይጠፋውም። ዮሐንስ በሚሰራበት መስሪያ ቤት ውስጥ ምቹ ካልሆነ በቀር ምንም ነገር አያደርግም። ምቹ ሲሆን ግን አልፎ አልፎ የማጭበርበር ስራዎች ወይንም ደግሞ ገንዘብ ይወስዳል። አስቦበት የሚሰርቅ ግን ሌባ አይደለም። ከዛ ውጭ ደግሞ አልፎ አልፎ ከሚስቱ ጋር በሩካቤ ስጋ የማይገናኙባቸው ወቅታቶች ላይ ደግሞ የዝሙት ምስሎችን በማየት ራሱን በራሱ ያረካል ወይም ግብረ አውናንን ይፈጽማል። ከዛ ውጭ ግን ቤተክርስቲያን ይሄዳል፣ ያስቀድሳል፣ ንስሐ ይገባል። ኃጢአቱን ትቶ ንስሐውን ተናዞ በደሉን ትቶ ባለባቸው ጊዜያቶች ደግሞ እግዚአብሔር ሲፈቅድ ከነፍስ አባቱም ጋር እየተመካከረ ቅዱስ ቁርባን ይቀበላል። እና ይሄ ዮሐንስ ስለ ኃጢአት ሲነገረውና ይሄ ዮሐንስ ስለ ኃጢአት ሲወራለት ግን መስማት አይፈልግም። ለምንድን ነው የሚለው? አንደኛ ምንም እንኳን ይሄ ሁሉ ነገር አምኜበት የምመላለስበት ቢሆንም እምነቱ አንደኛ ለእንደኔ አይነቱ የተገባ ሲኦል አለ ብዬ አላምንም ነው የሚለው ዮሐንስ። ማለት ስንት የከፋ ኃጢአት የሚሰራ ሰው ባለበት እኔ ይህችን ጥቃቅኗን ሰራው ብዬ እንዴት ብዬ ነው ልኮነን የምችለው ብሎ የሚያስብ ሰው ነው። እና እኔ በጣም ጥሩ ሰው ነኝ ብሎ የሚያምን ሰው ነው። አሁን ስንሰማው ይሄንን ሰው የሆነ ሰው እኛ ራሳችንንም ጭምር ሊያስታውሰን ይችላል። ጥሩ የሆኑ ብዙ ነገሮች ያሉት ግን ጥቂት የሆኑ ደግሞ በደል ያሉት እነዛ ጥቂት ነገሮችን ትኩረት ሰጥቶ ሊነቅላቸው የማይፈልግ፣ ራሱን ከሌሎች ብዙ ኃጢአተኞች ጋር የሚያነጻጽር፣ ለሱ የተገባ ሲኦል አለ ብሎ የማያምን፣ ጭራሹን ደግሞ ሲኦልም የለም ብሎ የሚያምንም ጭምር አይጠፋም መቼም። ከዛ ባለፈ ደግሞ ደህና ነኝ ብሎ የሚያስብ፣ ኃጢአትም በሽታ መሆኑን የማያውቀውና እንደ በሽታነቱ ደግሞ ባጭሩ ለመግታት የማይፈልግ፣ ትንሿ በሽታ አይደለ እያደገች ትልቅ የምትሆነው፣ አይ እኔ ደህና ነኝ ያን ያክል የሚካበድ ነገር አይደለም ሲል እያደረጋት ያለችውን ጥቂት የሆኑ የማጭበርበርና የግብረ አውናንን ነገር አሳንሶት እነዚህ ራሳቸው ግን በራሳቸው ተስቦ ይዘው የሚያመጧቸው ሌሎች በደሎችን ከማስቀረት ይልቅ ደህና ነኝ የሚል ሰው አይጠፋም። ሁለተኛው ምሳሌ ላይ ደግሞ የምናነሳት ለምሳሌ አበበች የምትባል ሴት አለች እንበል። እቺ አበበች ደግሞ ቤተሰቦቿ የወለዷት ብትሆንም ቤተሰቦቿ ሳይወዱና ሳይፈቅዱ ነው የወለዷት። ሴት ናት። መውለድ የሚፈልጉት ግን ወንድ ነው እና ወንድ ብትሆኝ እያሉ በጣም በተደጋጋሚ ይነግሯታል። ከዛ በተጨማሪ ይህቺን ልጅ እንደማትፈለግና ሳትፈለግ እንደተወለደችም ተደጋጋሚ ያነሱላታል። በዚህ ሀሳብ ውስጥና በዚህ ጭንቀት ውስጥ መሆኗ ሳያንስ ደግሞ አንድ ሰው ስለ ኃጢአት መጥቶ ደግሞ ይነግራታል።
በደለኛነት ኃጢአተኛነትሽን ማመን አለብሽ ብሎ። እና እሷም ደግሞ ምንድን ነው የምትለው? ማለት እኔ እኮ የሆነብኝና እየተደረገብኝ ያለው ነገር አይበቃም ወይ? ጭራሽ ደግሞ እግዚአብሔር እንዴት ብሎ ሊኮንነኝ ይችላል ብሎ የሚያስብም ሰው ናት። እቺንም ሰው የሚመስል ሰው አይጠፋም። እያደረገ ያለው ነገሮች በሙሉ እየሆነበት ያለበትን ነገሮች ለመረሳት፣ ለመርሳት፣ ለመጽናናት የሚፈልግ ሰው አለ። ወዶ የማይጠጣ አለ፣ ችግሩን ለመርሳት የሚጠጣ አለ። እና አትጠጣ ሲባል እኔ እኮ ወድጄ አይደለም የምጠጣው ችግሬን ለመርሳት ነው ይላል። እና ችግር መርሳት መር የሆነ መጠጥ እና ስካር ጥሩ እንደሆነ ግን ሌላው ክፉ እንደሆነ፣ ያው ስካር ስካር ነው። እንዲህ ብሎ የሚያስብ ሰው ሊኖር የሚችል አለ። እዚችው ሴት ታሪክ ላይ ደግሞ ተመልከቱ። የወለዷት ሴት ናት እግዚአብሔር የሰጣቸው፣ እነሱ ግን ወንድ እንድትሆን ነው የሚፈልጉት። እና ምናልባት ዓለም ላይ የምንሰማቸው ጾታን የመቀየር መሰል አይነት ነገሮች መነሻቸው ራሳቸው ቅርብ የሆኑ ሰዎችስ ቢሆኑ፣ እንዲህ ብትሆኝ ኖሮ፣ እንደዛ ብትሆን ኖሮ እያሉ እኮ በጣም ብዙ ወላጆች ሳያውቁትም ነገር ግን ፍላጎታቸው ይሄ እንደሆነ በመናገር ውስጥ እኮ ለልጆቻቸው አሁን እንደዚህ መሆን ተጠያቂ ሊሆኑ የሚችሉና ራሳቸውም ደግሞ ሳያውቁት እየገፋፏቸው ያደረሱም ወላጆች ሊኖሩ ይችላሉ። እና በእርግጥ የዚህች ሴት ታሪክ ወደዛ የሚሄድ ሆኖ አይደለም፣ ግን ራሷን እንድትጠላና ራሷን ባልተገባ አይነት መንገድ ውስጥ እንድታየው ያደረጓት እንደማትፈለግ እንዲሰማት መደረጓ ነው። ስለዚህ እንዳልተፈለግን የሚሰማን እንዲሆኑ ሰዎች የሚያደርጉን አሉ። በመሳደብ ሊሆን ይችላል፣ ክፉ በመናገር ሊሆን ይችላል። ያን ያክል ትርጉም አልባ እንደሆንንና ሌሎች ትርጉም መር የሆኑ ሰዎች በመካከላቸው እንዳሉ በመናገር ሊሆን ይችላል። ለሰው ትርጉም ላንሰጥ እንችላለን። ግን እያንዳንዳችን እግዚአብሔር ሀሳብ አስቦልንና መንግስቱን ሊያወርሰን አዘጋጅቶ የፈጠረን ስለሆንን ለሰው ትርጉም ባንሰጥ ለእግዚአብሔር ትርጉም የምንሰጥ ሰዎች ነን። ለሰው ዓላማችን ባይገባን ለእግዚአብሔር ግን ዓላማ ያለን ሰው ነው። ስለዚህ እንዲችም አይነት ሴቶች አሉ። የዚችም ሴት ግን ምንም ብታሳዝን ኃጢአት ግን እየሰራች ነው። እሱ ምንድን ነው? ስለ ኃጢአት ሲነገራት መስማት አትፈልግም። ለምን? የሆነብኝ አይበቃም ወይ በሚል። እርግጥ ነው ብዙ ነገር ሆኖብን ሊሆን ይችላል። እኛም ግን እግዚአብሔር ያደረግነው ጥቂት የሚሆኑ ነገሮች አሉ። ስለዚህ ስለሆነብን ብዙ ነገር ውስጥ ያለን ጭንቀት እንዳለ ሁሉ ጭንቀት ለመደረብ አይደለም ይሄ የሚነገረን። ይሄንን እንድንሰማው የሚፈለገው አሁን ካለንበት ራሱ አላስፈላጊና እየተመራንበት ካለው ያልተገባ መንገድ ራሱ ነፃ ሊያወጣን የሚችለው ችግር እንዳለብን በማመን ነው። ችግሮቻችንን እንድናምን ደግሞ በር ሲከፈትልን ወይንም ደግሞ ቦታዎችም ሲመቻቹልን ስለዚህም አይነት ነገሮችም ስንሰማ ያለኝ ይበቃኛል ወደሚል አይነት ነገር መሄድ የለብንም። በምንሰማቸው ነገሮች ውስጥ ራሳችንን ልናስተካክልበት የሚገባን፣ ከሌላው ስህተት ተምረን ልንለወጥበት የሚገባን ነገር እንዳለ ለማወቅ ነው። የመጨረሻው ደግሞ አንድ ከበደ የሚባል ሰው አለ ብንል እሱ ደግሞ በጣም ትላንትና በኃጢአት በነውር በክፋት ሲኖር የነበረ ሰው ነው። አሁን ተመልሶ ራሱን በቅድስና ለመምራት ወደ ቤተክርስቲያን የገባ ነው። ነገር ግን ቤተክርስቲያን ውስጥ ሲገባ በትላንትና ስሙ መጠራት አይፈልግም። በክርስትና ስሙ መጠራት የሚፈልገው የትላንትና ኃጢአቱን ያስታውሰኛል ብሎ ስለሚያስብ ማለት ነው። ከዛ ባለፈ ግን የቤተ ክርስቲያን ውሎውን ስንመለከተው ይህ ሰው ደግሞ ቤተ ክርስቲያን ውስጥ ሲውል ወይም ባለባቸው ቆይታዎች ላይ በጣም በትህርምት ያለ ነው። የጸሎት መጽሐፍትን የሚያነበው፣ በጣም በምንኩስና ሕይወት ውስጥ ያለውን የጾም የጸሎት የተጋድሎ ሕይወትን እየተለማመደ ራሱን የሚያስጨንቅ ሰው ነው። ከዛ ባለፈ ደግሞ ጺሙን ራሱ አሳድጎ በቃ በጣም የትህርምት ሕይወት ውስጥ እንዳለ እንዲመስል አድርጎ ራሱን ስሎታል። እያደረገውም እየሞከረውም ጭምር ነው። እና ተቀምጦ ከሌሎችም ከትላንትና ሰዎች ጋርም ሲያወራና ሲነጋገርም ትላንትና ይሰራው የነበረውን ኃጢአት እያነሳ አምርሮ ይናገራል። እና ሌላውም እኔም እኮ እንዲህ አድርጌ ነበር ሲል አይ የኔ ይብሳል እያለ ይናገራል። እና ስንሰማው ጤናማ ይመስላል፣ ግን ይሄም አንዱ ኃጢአት የሚሰራበት ያልታወቀ መንገድ ነው። እርግጥ ነው ከትላንትና ኃጢአቱ ተመልሶ ሊሆን ይችላል። ግን ይህም ሰው እዚህ ውስጥም ሆኖ የዚህ ሰውዬ ታሪክ ያለንም ሰዎች ካለን ሌላ ኃጢአት እየሰራን ነው። እሱ ምን አይነት ነው ካልን ከበደን ተመልከቱት። ስሙን ለውጦ ራሱን አስተካክሎ ከመጣ በኋላ እያረጋቸው ያሉት ነገሮች እኮ ጥሩ ናቸው። ነገር ግን በዛ ውስጥ ያለ የሆነ ሽፋን እንዲታወቅለት አድርጓል። እሱ ምንድን ነው? ሌሎች ሰዎች ዘንድ እሱ በጣም ጥሩ እንደሆነ የትላንትና ኃጢአቱን እንደረሳ እንዲታወስበትም እንዳይፈልግ ይፈልጋል። ስሙን የለወጠው እኮ እሱ ነው። ግን እሱ ራሱ ኃጢአቱን ሲያወራ ከሌሎች ሰዎች ጋር ራሱን ያነጻጽራል። እኔ ነኝ የበለጥኩኝ ኃጢአተኛ ይላል። በጣም ጥንቃቄ ይፈልጋል። ቅዱስ ጳውሎስም አንደኛ ጢሞቴዎስ መልእክቱ ላይ እኮ ተናግሯል። ከኃጢአተኞች የሚከፋ የሚበልጥ እሱ እንደሆነ፣ ግን በዛ ውስጥ ግን ሲናገር ራሱን ከሌሎች ኃጢአተኞች ጋር እያነጻጸረ ባለበት በእንደዚህኛው በጣም ክፉ በሆነው መንገድ አይደለም። ይሄ ሰውዬ የሌላውን ኃጢአት ሰምቶ ራሱን ሲያነጻጽር የከፋ በደለኛ እንደሆነ በማስታወስና በመረዳት ብቻ ሳይሆን ሌሎችም ጭምር እሱ በጣም ኃጢአተኛነቱን በማመን ውስጥ ያለውን ጽድቁንም እንዲያውቁና ጻድቅነቱን እንዲረዱትም ጭምር ወይንም ደግሞ ጻድቅነቱን እንዲያውቁለትና እንዲመሰክሩለትም ጭምር በመጋበዝም ይሄ በጣም አደገኛ ነው። እጅግ በጣም አደገኛ ነው። እንዲህ አይነት ሰዎች ልንኖር እንችላለን። ግን መንገዱን ስንመለከተውና ስናየው ግን እንደዛ የማይመስለን ማለት ነው። ኃጢአታችንን share የምናደርግ፣ experience ኦቻችንን የምናካፍል experience እያለን ማለት ነው። እና ኃጢአቶቻችንን ጉዟችንን፣ መንገዳችንን፣ ሩጫችንን ሳንጨርስ በጣም መጠንቀቅ አለብን። መልሰው ሊጥሉን የሚችሉት ወጥመዶችም ሊሆኑ ስለሚችሉ ማለት ነው። እነዚህን ስትመለከቷቸው ስለዚህ ሰይጣን አሳስቶ ወይንም ደግሞ ኃጢአትን ልንረዳበት የምንችልበት መንገድ በጣም የተለያየ እንደሆነ እንድናውቅ ያደርገናል። በዚህ አይነት መንገድ ውስጥ ነው እንግዲህ የሚሰራበት መንገድ፣ ኃጢአትም ያለበትን መንገድ በጣም የተለያየና ጥልቅ የሆነ ነገር ስለሆነ ይህንን ሁሉ ከመረዳት ነው ዓለም በፍጹም እንድንርቅ የምትፈልገው። እና ኃጢአትን ተዉት ከማለት ባለፈ ወይንም ደግሞ ኃጢአት ብንሰራ ችግር የለውም የሚለውን ነገርም የሚራመድበት የሆነ ዘመን ነበር። አሁን ግን ኃጢአተኛነትን ማወቅንና ማመንን አብረው ተጻራሪ ይሆናሉ። ኃጢአትን ስታምን እንዲህ መሆን አትችልም ከሚሉት አይነት ነገሮች ጋር እንዲጋጭብን ተደርጓል። ምሳሌ እናንሳ ካልን ለምሳሌ በጣም ኃጢአተኛነትህን ካመንክ ራስን ልታበረታው አትችልም፣ self empowered ልትሆን አትችልም ይባላል። በጣም ፍጹም ስህተት ነው። እንዲያውም ራስህን ብርታትህን በጣም ልታውቀው የምትችለው በደለኛነትህን ማወቅ ስትጀምር፣ በደለኛነትህን ማወቅህ ወደኋላ መቅረትህን እንድታውቅ ያደርጋል። ወደኋላ የቀረህባቸውን እንድትረዳ ያደርጋል። አንደኛው ዓላማ በደንብ ወደፊት ለመሄድ ትላንትና ያለብህን ድክመትህን ጠንቅቀህ ማወቅና ወደኋላ ለመመለስ አይደለ? ኃጢአትህን እንድትናዘዝ፣ እንድታውቀው፣ ነኝ ብለህ እንድታምን የሚደረገው እኮ ራስን ይበልጥ እንድትበረታ፣ እንድትጠነክር ለማድረግ ነው። ሲጀመር በራስህ ብርታትና አቅም የትም አትደርስም። በተለይ እንደ ክርስቲያን ከሆነ መርሳት የሌለብን ጥቅስ ቢሆን የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ነው። ሁሉ በእርሱ ሆነ። እየሆነ ያለው ነገር በሙሉ በእግዚአብሔር የሆነ ነገር ነው። ይሄን ጠንቅቀን ማወቅና መረዳት መቻል አለብን። አለበለዚያ በጣም ትልቅ ችግር፣ በጣም ብዙ መሰናክል ውስጥ እንገባለን። ዓለም ግን በጥቅሉ self empowered መሆንን ወይንም ደግሞ ራስን በደንብ ማብቃትን ኃጢአተኛነትን ከማመን ጋር አብሮ የማይሄድ እንዲመስል እንዲሰማንና ራስን ማብቃትና self empowered መሆን የምትፈልግ ከሆነ ይሄ sinfulness ህን፣ ኃጢአተኛነት፣ ኃጢአተኛ ነኝ የሚል አይነት አመለካከትን እርግፍ አድርገህ ተው የሚል አይነት የሚጋጭ ነገር ታመጣለች። አይደለም። ኃጢአተኛነትህን ማወቅ ራስህን እንዲያውም እንድትገነባ፣ ድክመትህንና ልትሸከመው የማትችለው ማንነትን እግዚአብሔር እንደሚሸከምልህ፣ እንደሚረዳህ ማወቅ ያስችልሃል። ሁለተኛው ኃጢአተኛነታችን ራሳችንን ከመቀበል ጋር አብሮ አይሄድም፣ ወይም accepting ourselves as who we are ቅድም እንዳልነው ጋር አብሮ አይሄድም ይላል። በፍጹም ሰው መለወጥ አለበት፣ መስተካከል አለበት፣ መታረም አለበት። እያደረገ ያለው ነገር ለእግዚአብሔርና even ለራሱም ጭምር የማይስማማው ነገር ከሆነ መስተካከል መቻል አለበት፣ ምንም ጥርጥር የለው። ነገር ግን ኃጢአተኛነትን ከማመን ስለሆነ የሚጀምረው ለምን ይሄን ታደርጋለህ? በቃ ራስን እንደ ራስ አድርገህ ተቀበለው። ይሄ ደግሞ unique ነትህ ነው፣ ከሌላው አምሳያ የሌለ ለመሆን ማሳያ ነው ወደሚል ጥሩ ወደሚመስል አይነት አመለካከትም ጭምር እንዲገባ ፈተና የሚያቀርብበት ጊዜ አለ። ከዛ በተጨማሪ ደግሞ እንደዚህ አይነቱን ነገር ማሰብ ቅድም እንዳልነው አሉታዊ የሆነ አመለካከት ነው። ቋንቋውንም ለራስ ማጥፋት አለብህ። እኔ እንዲህ ነኝ፣ እኔ ጥሩ ነኝ፣ እኔ እንዲህ ነኝ እንድትለው ያስፈልጋል እንጂ የምን ኃጢአትህን ማመን ነው፣ በደለኛነትህን ማመን ነው። ይሄም አይደለም። እነዚህ አሁን ያልናቸው ነገሮች በሙሉ አብረው ይሄዳሉ። ኃጢአተኛነትን በማመን ውስጥ ራስን መገንባት ይቻላል። ኃጢአተኛነትን በማመን ውስጥ ራስህን መቀበል ትችላለህ። አንዱ ኃጢአተኛነትህ ራስህን መቀበል ያለብህ ማንነትህ ስለሆነ ማለት ነው። ኃጢአተኛነትን በማመን ውስጥ ደግሞ ያንን ቃል ለራሳችን ስንነግረውና ኃጢአተኛ ነኝ ብለን ስናስብም ደግሞ አሉታዊ የሆኑ ሰደድ እሳቶችን ለማነሳሳትና ለማምጣት ሳይሆን ሌሎች መልካም መስተካከል ያለባቸውን ነገሮችንም ግን ጭምር ግንዛቤ ውስጥ ለማስገባት ነው ማለት ነው። ስለዚህ በዚህ አይነት መንገድ መረዳት መቻል አለብን። እግዚአብሔርም የፈጠረን በዚች ምድር ላይም ስንመላለስም በምንቆይባቸው ጊዜያት ውስጥ እንዲሁ ዝም ብለን እንድንባዝን አይፈልግም።
ቅዱስ ሄሬኔዎስ ሲናገር ምን ይላል? የእግዚአብሔር ትልቁ ክብሩ የሚኖር ሰውን ማየት ነው ይላል። መቼም የሚኖር ሰው ማለት ቆሞ የሚራመድ ለማለት ሳይሆን የሚኖር ሰው ማለት እግዚአብሔር ላዘጋጀለት ዓላማ በእውነት ቆሞ የሚመላለስን ሰው እና ለእግዚአብሔር ብሎ የሚኖርን ሰው ማየት ለእግዚአብሔር ትልቁ ክብሩ ነው ይላል። እና እግዚአብሔር እንድንባዝን በጣም ወደዛ ወደዚህ እንድንል አድርጎ አይደለም እንድንቆይ የሚፈልገው። በተቻለን አቅም ለሱ ክብሩ የሚሆንለት እኛ ስንኖር ማየት ነው። በደለኛነታችንን አምነን ራሳችንን በእግዚአብሔር እጅ ላይ ስንጥል፣ በደለኛነታችንን አምነን ራሳችንን ኃጢአተኛ ነን ብለን በጠራንበት መድኃኔዓለም አምላካችን ደግሞ ኑ የአባቴ ብሩካን ብሎ ሲጠራን መስማትን የምንናፍቅበት ጉዞ እንደሆነ በደንብ ማወቅ መቻል አለብን። ይሄ ራሳችንን በደለኛነታችንን ማመን ራሱ በጣም ላወቀበት ትልቅ የሚያስመሰግንም ነገር ነው፣ ትህትናም ጭምር ነው። አባቶቻችን ራሳቸውን ለዛ ነው ከእግዚአብሔር ጋር በቀረቡበትና በተጠጉበት ልክ የሚያዩት ከእግዚአብሔር ጋር መጠጋታቸውን ብቻ ሳይሆን ከእግዚአብሔር ሊያርቃቸውን የሚችላቸውንም ኃጢአታቸውንም ጭምር ነው። ቅድስና ሁለት መንገድ ነው ማለት ነው። ኃጢአታችንን በማመን ወደ እግዚአብሔር ስንቀርብ የምንቀደስበት፣ ወደ እግዚአብሔር ቀርበን በምንቀደስበት መንገድ ደግሞ የራሳችንንም በደልም ጭምር ይበልጥና በተረዳ ነገርም ጭምር ማወቅም እንደሆነ መርሳት መዘንጋት መቻል የለብንም ማለት ነው። ይሄንን ሁሉ በምናወራበት በምንናገርበት መንገድ ደግሞ መቼም አንዳንዶቻችን ደግሞ አንጠፋም። ይሄንን ሁሉ እኮ እናውቃለን። በደለኛነታችንንም ኃጢአት ምን ማለት እንደሆነ በተለያዩ ጥልቅ በሆኑ የዶግማ ትምህርቶች ውስጥም ራሱ ሊቃውንተ ቤተክርስቲያን ያስተማሩትንም ትምህርት ሰምተነው ሊሆን ይችላል። ግን ምን አደረግንበት ነው ጥያቄ። ምን አደረግንበት? አንዳንዶቻችን እኮ ይሄንኑም አውቀን እንዲሁ ዝም ብለን ገሸሽ ያደረግነው አለን። አይ ምንም ችግር የለም ያልን አለ። አንዳንዶቻችን ደግሞ እንዴት እንደዚህ ብዬ ልሰበክ እችላለሁ የሚልም ሰው እና ልማር እችላለሁ የሚልም ሰው አይጠፋም። እንዴት ማለት እንዴት እንደኔ አይነቱ ግሩምና ድንቅ ሆኖ የተፈጠረን ፍጥረት እንዲህ አይነት ተልካሻ የሆነ ነገር ሊጥለኝ ይችላል ብዬ መሰበክ አለብኝ። እኔ መሰበክ ያለብኝ እንዲሁም በደንብ ስለ ጽድቅ ነው። እርግጥ ነው ሁላችንም ስለ እውነት፣ ስለ ጽድቅ፣ ስለ መልካም ስራ ሊነገረንና እንዴት መስራት እንዳለብንም እንድናውቀው ማድረግ ያስፈልጋል። ግን ከዛ የጽድቅ ስራ ወደኋላ ስላስቀረን ጉዳይም ደግሞ ማወቅ መማር በተቻለን አቅም መረዳትም ጭምር አለብን። ቅዱስ ይስሐቅ ሶርያዊ ምን ይላል? ራስህን እንደሆንከው ማየትን የመሰለ ትልቅ ትልቅ ተአምር የለም፣ ሙት ከማስነሳት ራሱ ይበልጣል ይላል። እርግጥ ነው፣ ምክንያቱም ሙት ማስነሳት ሕይወት መቀጠል ነው አይደል? ራስህን እንደሆንከውና እንዳለህበት ደግሞ ማወቅ ትልቅ ተአምር ነው የሚባለው ሙት ከማስነሳት ራሱም ይበልጣልም ጭምር የተባለው ራስን እንደ ራስ ማንነት ለእግዚአብሔር አውቀህ መናዘዝ ማለት እሱ እንዲያስነሳ ሞተህ መቅረብ አላዛርን መሆን ማለት ነው። ሊያስነሳ የሚችል አምላክ ስለሆነ ማለት ነው። ነገር ግን በዚህ ሁሉ ኃጢአትን በማመኑና በማወቅ ውስጥ ግን እንዳልነው ምንም የማይመስለን ራሳችንን እንዲሁ ተብሎ ደግሞ ልንሰበክም የማንፈልግም ሰዎች አንጠፋም። ከዛ ውጭ ደግሞ የሚገርማችሁ በዚህ ውስጥ ደግሞ እንደተማርነው አይነት ንስሐ ደግሞ የምናጣ ሰዎች አለን። ማለት ልበ አምላክ ቅዱስ ዳዊት በመዝሙሩ አልጋዬን በእንባዬ አረሳለሁ ብሎ አይደል የተናገረውና የሌሎችን ንስሐና ጸጥተኛነታቸውን ስናምን ኃጢአት ሰርተው ታሪካቸው ሲነገረን ከተገናኘንበት relate ካረግንበት መንገድ ጋር አይገናኝም። እንዴ ኧረ እኔ ስለ ኃጢአት መቼ አለቅሳለሁ መቼ አነባለሁ እንላለን። አዎ ስለ ኃጢአት ማልቀስ ማንባት ግድ ያስፈልጋል። ግን ይሄ መንገድ ነው፣ ጉዞ ነው። ወደዛ ለመድረስ መንገድ ያስፈልጋል። ይሄንን ኃጢአትን አምኖ ንስሐቸው ወደሚያስቀኑንና ቀንተንባቸውም በሆንባቸው ወደሚሉት አይነት ህይወት እንዴት መግባት እንችላለን? ጉዞ የሚሆነው ማለት ነው። አምላካችን ቅዱስ እግዚአብሔር የሰማነውን በልቡናችን ሰሌዳ ይጻፍልን፣ የተማርነውን ለህይወት ያድርግልን። ወስብሐት ለእግዚአብሔር።